የት ነው የምትሄጂው? በዓል ነው በቃ። እስኪ ሁሉ ነገር ረስተን
በዓል ወደማሳልፍበት እሄዳለሁ። እኔ ፕሮግራም አለ ሲጀመር። Thank you፣ አመሰግናለሁ። ልቀቀው አቤል። ሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
መሄድ ትችያለሽ ብሎ ከገዛ ቤቷ እያባረራት እኮ ነው። ከገዛ ቤቷ እያባረራት ነው ወገን። ኧረ ወይኔ ወይኔ፣ ምን ልሁን ምን ልሁን ምን ልሁን? እኔ ከገዛ ቤቷ አባረራት ሚስቱን፣ ሚስቱን ለውሽማው ብሎ ከቤት አስወጥቶ አባረራት። ምን ልበል እኔ ምን ላውራ ምን ላውራ? ቤተሰብ ለዚህ ሰውዬ፣ ለዚህ ገጣባ፣ ለዚህ
ከሰው ልጅ ጋር መጀመሪያ እርቅ ስታወርጂ ከልብሽ ይሁን እሺ። ከልብሽ ቢሆን ኖሮ ዛሬ የተፈጠረው ነገር ድጋሚ አይፈጠርም ነበረ።
ዛሬ የተፈጠረው ነገር እንዲፈጠር ዋነኛውና የመጀመሪያው ምክንያት አንተ ነህ አብርሃም። የሚገባህና የምትረዳ ከሆነ፣ የሆነ ነገሮች የሚገቡ ከሆነ እያንዳንዱ ጥፋቶች በአንተ ምክንያት እየተነሱ እንደሆነ ልትረዳ ይገባሃል። እያንዳንዱ ችግር እየተፈጠረ ያለው በአንተ ምክንያት እንደሆነ ይግባ። እንዴ ባለትዳር ነህ፣ ሚስት ናት፣ ትቀናለች። ስህተቶቼን አትጠብቂ ማለትም ደግሞ የለብህም። አንተ ስህተት ካጠፋ አይደለም ባለትዳር ከመሆናችሁ በፊት፣ ሳትጋቡ በፊት ራሱ ሴት ልጅ በባህሪዋ እንደምትቀና እናውቃለን። አንተ ደግሞ እሷን ለማናደድ ሆን ብለህ እያደረክ ያለው ነገር እንደሆነ ነው እኛ እየገባን ያለው፣ እየተረዳን ያለ ነው አሁን ላይ ማለት ቤተሰቦቼ። ሆን ብሎ ሩታን ለማናደድ እየሰራ ያለ ስራ ነው እንጂ አብርሃም ሳያውቅ ቀርቶ አይደለም እነኝህን ስህተቶች እየሰራ ያለው። የእውነቴን ነው የምላችሁ ቤተሰቦች።
ቢገባ ነገር ግን ይኸውልህ እኔ እዚህ ጋር ቆሜ ሄርሜላ የት ሄደች?
ከልብሽ አይደለም።
ለምን ሰላማችንን አትሰጭንም ብለኝ እኮ ነው የወጣኸው እንዴ?
ለምንድን ነው በበዓል እንኳን ሰላም ማናገኘው ነው ያልኩሽ። ነገሮችን ሁሉ ወደ ክፋት አትውሰጃቸው።
ስለዚህ እኔ ሰላማችሁን የነሳኋችሁ ለምን ጠራችሁኝ? እንደዛ ከሆነ
ለምንድን ነው በመልካም ማታስቢው ነገሮችን?
ከመጀመሪያውም ጀምረን አብርሃምና ሩታ እግዚአብሔር ረድቷቸው ታርቀዋል። ሄርሜላ አሁን ከነሱ ከሁለቱ ህይወት ውጪልን እባክሽ ብለን ለምነናታል አይደለ? ግን አይሰሙም፣ እሺ አትልም። እሷም የመጣችበትን ዓላማ ሳትፈጽም የምታቆም አይነት ሴት አይደለችም። ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁ እና የተወደዳችሁ የቻናሌ ቤተሰቦች ደህና ናችሁ? አማን ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንኳን ለ2018 ለአዲሱ ዓመት በሰላም አደረሳችሁ። እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የስኬት፣ ያሰብንበት የምንደርስበት ዓመት ይሁንልን። ዛሬም እንደተለመደው በአዲስና በጣም አቃጣይ በሆነ ቪዲዮ ወደ እናንተ ተመልሰን መጥተናል። እንግዲህ ሁላችሁም ወተት ያላችሁ ወተት ይዛችሁ፣ ወተት የሌላችሁ ደግሞ በውሃም እያረጋጋችሁ ቪዲዮን የምናይ ይሆናል። ያላችሁን ሀሳብ አስተያየት በነፃነት comment ላይ አስፍሩ። እኔም screen ኑ ላይ እያየሁ ሀሳብ አስተያየት የምሰጥ ይሆናል። እስከ መጨረሻው አብራችሁኝ ቆዩ። ይመቻችሁ።
ከልብ የተጻፈ ላይለየኝ ደስታን እየቃኘው የእናቴን ምርቃት ደርሶ አየው የሰጠሽኝ ሁሉ ሳይጠፉ በጋና ክረምቱ አለፉ።
እሺ፣ ምን ተፈጥሮ ነው? ምንም አልተፈጠረም። ሩታ ስታያት ለምን ተመለሽ?
ስለደበረኝ።
እኮ ለምንድን ነው የደበረሽ? ምክንያትሽ ምንድን ነው?
ስታያን ለምን ተመለሽ ብሎ ጥያቄ ይጠይቃል። ሩታ ደብሯት ተመልሳ ራሱ እኮ እንደ አንድ ባለ ትዳር፣ እንደ አንድ ባል፣ እንደ አንድ የቤት ራስ ልትጠይቃት ችግሩ ምንድን ነው ብለህ ልታስተባበር ምናምን አልሄድክም አይደለ? ቁጭ ብለህ ነበረ። እነ አቤል ሲነሱ፣ እነ ብሩክ ሲነሱ ቁጭ ብለህ ከረፈደ በኋላ ነው ተረጋግተህ ጀግነን ብለህ የመጣው። ራስህን እንደማን ነው የምታየው አብርሃም? ራስህን እንደማን ነው የምታየው? ቆይ ባለትዳር ወንድ ነህ አንተ። ማግባትህን even የልጅ አባት ልትሆን ነው። ልጅህን ራሱ ያመንክ ሰው አትመስልም። ከሌላ ሰው የጸነሰች ምናምን መሰለህ እንዲህ? አንተ የራስህ ልጅ እኮ ነው። የልጅ እናት እኮ ናት። ለወደፊት ለልጆቼ እናት ትሆናለች ብለህ መርጠህ ያገባሃት ሚስት እኮ ናት። በዚህ ልክ ሰላሟን ልትነሳ ማሰብህ እኔ እንጃ። እግዚአብሔርን ቤተሰቦች በጣም ተቃጥዬ ነው እያወራሁኝ ያሉት። የእውነቴን ነው። እንዴ አሳበደን እኮ ጎበዝ።
ምክንያት ማቅረብ እኮ አይጠበቅብኝም። ምንድን
እኮ ምክንያትሽ ምንድን ነው?
ምንድን ነው እየተፈጠረ የነበረው?
ምግብ እየበላን ነበረ፣ ደወልኩ።
አቤት መከራ፣ አቤት ስቃይ! የአንቺ ስቃይ እግዚአብሔርን፣ የአንቺ ስቃይ፣ የአንቺ መከራ፣ አቤት አቤት አቤት! ሩታ ስንቱን ችለሽዋል። እግዚአብሔርን
ልሽ አረፍዳለሁኝ ብሉ በደረስኩኝ ሰዓት እደርሳለሁ አልሽኝ አይደለ? ከዛ ምግብ እየበላን ጠበቅንሽ።
30 ደቂቃ እንኳን አይሆንንም። እስካሁን ሰዓት ድረስ ምን እየሰራችሁ ነበረ?
እሺ ተይ፣ ሁሉንም ነገር
አንቺ ለማናደድ ሆን ተብሎ የተሰራ
ነው እንደዚህ አይነት ነገር የሚፈጠረው።
ምን ተፈጥሯል?
ስትመጣ እንኳን እኔ ማወቅ የለብኝም
እንዴ? ምን ችግር አለው? በዓልን አብረን እናሳልፋለን እኮ ብላለች ልጅቷ። እንዴ አልሰማሻትም ይሆናል እንጂ ባለፈው አብረን ያስታረቀችን ቀን በዓልን አብረን እናሳልፋለን ከእናንተ ጋር ብላለች አላለችም? ብላለች እኮ። አንቺ ሲጀመር መርጠሽ ነው የምትሰሚው።
ስነ ስርዓት ያዝ። ከምሬ ነው። አይ እኔ እንደዚህ ማኮነ ቢቀርብኝ እኮ ይሻለኛል። ምንድን ነው እያልከኝ ያለኸው?
እያወራሽ ያለሽው
ጭራሽ
አሁን ይሄ ልጅ አሁን በቃ ትክክለኛ ነገር ነው እያወራ ያለው፣ ትክክለኛ ነገር ነው እየሰራ ያለው ትላላችሁ ቤተሰቦቼ። ቆይ ይሄ ልጅ አረ እባካችሁ ዝም አትበሉ። Comment ላይ እስቲ እኔ ይኸው በአንደበቴ እያወራው የውስጤን እያወጣሁኝ ነው። በቪዲዮ መውጣት የማትችሉ፣ ቪዲዮ መስራት የማትችሉ ስንቶቻችሁ ይህን እየተቃጠላችሁ እንደሆነ ሳስበው እግዚአብሔርን
እንዴት እንደሚከብድ ታውቂያለሽ አይደል? ቤተሰቦቼ ጋር መሄድ አልችልም አጋጣሚ ሆኖ። ስለዚህ ቤት ውስጥ ብቻዬን ላለማሳለፍ ነው እዚህ የመጣሁት። እዚህ ስመጣ አብርሃም ብቻ አይደለም ፈልጌ የመጣሁት፣ ወይም አቤላ ወይ ብሩክ፣ ሁሉ የሁሉንም የበዓል ድባብ አንቺም ትኖሪያለሽ ብዬ ነበር የጠበቅኩት። በዚህ ልክ የሚረብሽሽ ለምን እንደሆነ አላውቅም። በዚህ ልክ እያንዳንዱን ነገር የሄርሜላን ነገር በዚህ ልክ ነገሮችን ለምን
ሲጀመር በቃ አንቺ እዚህ ህይወት ውስጥ ስህተት ነሽ እኮ፣ መገኘት የለብሽም ሄርሜላ። ምን ታደርጊያለሽ?
የኔ እናት አፌ ቁርጥ ይበል። በቃ እስከ መቼ የውስጥሽን ህመም ደብቀሽ ትኖሪያለሽ? የሚረዳሽ ሰው አንድ የለም። አንድ እኮ ነው ከመሃላቸው የሌለው። አንድ የሚረዳት የውስጧን ህመም የሚካፈላት የሚረዳት ሰው አንድ የለም። እግዚአብሔርን ፈረደብሽ አንቺማ። እግዚአብሔርን አይዞሽ። እኔ እሺ ምን እንበል ምን እናድርግ?
በቃ ይበቃል። ሲጀመር አሁን እኔ እና እሱ ጊዜ ያስፈልገናል አይደለ? ለምን አትተይንም? ለምን ከህይወታችን አትወጪም?
ምን ችግር በዓልን አብሮ ማሳለፍ ችግር አለ?
አልገባኝ ነገር በህይወትሽ ጥሩ ሰው እሱ ብቻ ነው፣ ሌሎቹ ጥሩ አይደሉም።
እሺ አይደለም ሩታ ተረጋጊ መጀመሪያ።
አልረጋጋም።
ቆይ በዓልን አብሮ ማሳለፍ ምን ችግር አለው? ቆይ ምን ችግር አለው? እንዴ የሚመስለው እኮ አልጋ ላይ ደረሽብን ነው የሚመስለው።
እሱንም መስሎሃል ጎበዝ። አንተ እኮ ትተዋለህ አንልም። ትተው እኔ ለአብርሃም ከአሁን በኋላ ከአብርሃም ጎን ለመቆም ምንም አይነት ምክንያት የለኝም። በቅቶኛል፣ በቅቶኛል። እግዚአብሔርን ነው የምላችሁ ቤተሰቦቼ፣ በቅቶኛል። ሚስቱን በዚህ ልክ ማሰቃየት ማለት ምን ይሉታል? ይሄንን ከየት የመጣ ባህል ነው ይሄ? እንዴ እሱ እኮ እንደ ባህል ነው እያየው ያለው። አረ ተው አንተ ልጅ ተው፣ ተማር፣ ተው አድብ፣ ተው አድብ። በስመ አብ።
እንዴ ሩታ ደህና ነሽ?
ደህና አይደለችም።
ያምሻል?
ያደረግከውን ነገር አድርገህ ደህና ነሽ
አስቢ እኮ አስቢ
ጥሩ ሰው እሱ ብቻ ነው ናቸው። እስቲ ተለይተሽ
እነሱም ቢሆኑ እኮ አብርሃም ቤት ነው እኮ ያሉት።
ሌላ ቀን እንኳን በቃ ሁሌ ጥሩ ጓደኛሽ እሱ ነው፣ እነሱ መጥፎ ናቸው ማለት ነው።
የሌላም ቀን እኮ በቃ ፈታ ነው አይደል እንዴ? ሁለታችሁ ታርቃችሁ አይደል እንዴ? ፍቅር ላይ አይደል እንዴ ያላችሁት አሁን?
ኧረ በጣም ነው።
እናውቃለን፣ ፍቅር ላይ እንዳሉ እናውቃለን። ከዛ በኋላ ግን እቺ ልጅ ከህይወቷ ካልወጣች እነኚህ ልጆች ተመልሶ ይጣላሉ። ያለፈው ነገር ይፈጠራል፣ ተመልሶ ያ ጭቅጭቅና ያ አተካራ ይፈጠራል ብለን ነበረ። ግን አሰሚም አብርሃምን መሰማም ሩታም መሰሚም ሄርሜላም ያሰብሽውን ነገር ስላላሳካሽ ይሁን አሰሚም እሻትይም በቃ ድጋሚ ደግማችሁታል። ደስ ይበልሽ ሄርሜላም ተሳክቶልሻል። በቃ
እንዴ ሩታ፣ ወይስ አሁንም ከልብሽ ነገሮችን ይቅርታ አላደረግሽም? ከልብሽ እኮ ይቅርታ ብታደርጊ ኖሮ
ምንድን ነው
እያደረግን እዚች ጋር
ተሰባስበሽ ከደረሽ ምግብ ላይ ማዕድ ላይ ከደረሽ መብላት፣ አብሮ ማሳለፍ፣ መዝናናት በቃ እንዴ ይቅርታ ተባብለን ሁሉ ነገር ጨርሰን እንደገና ድጋሚ ወደ ኋላ ትመልሽናለሽ እንዴ?
በጣም ነው የምታደርጉት ነገር በጣም ነው የሚያሳፍረው።
በእውነት ምን አደረግን? እስኪ ምን
አሁን እኔ ለጭቅጭቅ አልመጣሁም። በቃ እኔ ምንም አላደርግም። ይቅርታ አድርጉልኝና እኔ ከዚህ በላይ መጨቃጨቅ አልፈልግም።
እኔ እነግርሻለሁ፣ ይሄ እኮ ያንቺ ቤት ነው ሩታ። እኛንን መውጣት ያለብን ከወጣን ሄዱ ቁጭ ብላችሁ ማውራት ካለባችሁ እኛ ሁላችንም እንወጣለን።
እናንተ ነው ማውራት ያለባችሁ።
የት አባክ ነው የምትወጣው? መውጣት የነበረብህማ መጀመሪያ ነበር። የቤቱ ባለቤት ሳትኖር ሌላ ሰው invite አድርጋችሁ ጋብዛችሁ እንደ ገዛ ቤታችሁ አድርጋችሁ ማዕድ ስትቀማምሱ ስትቆራርሱ የነበራችሁ እናንተ ናችሁ። እሷ የማትፈልገውን ሰው ለዛው ሴት ልጅን ከባለትዳር ወንድ ጋር ቁጭ ብላ ምግብ እንድትበላ እሽ ከሱም ይልቅ ቢያንስ የቤቱ ባለቤት እኮ ናት። እናንተ እግዚአብሔርን ምን ያህል ቢርባችሁና ምን ያህል ብትጠሙ እንዲህ ማድረግ አልነበረባችሁ። ይሄ ሆን ብላችሁ ሩታን ለማናደድ የሰራችሁ ስራ እንጂ እግዚአብሔርን እኔም ብሆን ማለት ሴት ልጅ እንደው በባህሪዋ ቀናተኛ ናት አይደለ? እኔም ብሆን የማረገው ነገር ነው። እኔ ይሄን ያህል አልታገስም። ጊዜ አናት አናታችሁን ነበር በበረቃቅሰው የማንም ወሮ በላ ሁላ ምን ብዬ ላውራ? እሺ እኔ ምን ብዬ ላውራ? የስራችሁን ይስጣችሁ፣ የስራችሁን ይስጣችሁ እናንተ ክፉዎች። ኧረ በበዓል ምድር እኔ ተሳዳቢ ያደረጉኝ እናቴን ተቃጠልኩኛ። ጎበዝ እሺ ምን ልበል እኔ?
እኛ ዛሬ ቀናችንን አሳምረን ደስተኛ ሆነን በዓልን በአሪፍ ሁኔታ እያሳለፍን ነው።
ሩታ ይሄ ቤት ያንቺ ነው ብዬሻለሁ።
ሩታዬ እንደዛ አይደለም።
ይኸውልሽ ስሚኝ፣ እሺ ይኸውልሽ ስሚኝ፣ እኛ እንወጣለን፣ አንቺ እና እሱ ቁጭ ብላችሁ ማውራት ትችላላችሁ።
ችግር የለውም አቤል።
No አብርሽ፣ እንደዛ አይደለም።
የባሰ ሌላ ግርግር አትፍጠር አቤል።
ግን ሌላ ግርግር እየፈጠርኩ አይደለም።
ችግር የለውም ትሂድ፣ በቃ normal ነው።
ካለባችሁ እኛ ሄደን እናንተ ናችሁ
ትሂድ በቃ normal። ዝም ትላላችሁ እናንተ። በ comment voice አስቀምጡልኝ። ለእነኚህ ሰዎች በ comment ላይ voice አስቀምጡ። እየጮዋችሁ አብርሃም እንዲህ እንዲህ እያላችሁ እየሰደባችሁ voice አስቀምጡ፣ የውስጣችሁ እንዲወጣ። ወይኔ።
ያለባችሁ ገብቶሃል አይደለ? በቃ መነጋገር ካለባችሁ አብራችሁ መነጋገር ነው ያለባችሁ። መሄድ ካለብን እኛ ሄደን ውጭ ላይ በቃ እናንተ እስክታወሩ መጠበቅ ካለብን እንጠብቃለን።
ሩታ ሌላ ነገር ቢኖር ሄርሜላ
ለማነጋገር እንኳን እኮ የሰው ልጅ ልቡ ያስፈልጋል አይደል? ልብ መሰጠት የሚባል ነገር አለ።
ሁለታችሁ ሆናችሁ ስታወሩና እኛ አንድ ላይ ሆነን
አልገባኝም። እንዴት ነው የምንነጋገረው? እንዴት ነው ልንነጋገር የፈለግከው?
እኔ እኮ አሁን ምንም ነገር ማለት አልፈልግም፣ ስልችት ስላለኝ ማለት ነው። በቃ አመሰግናለሁ፣ ይቅርታ። በቃ ለዛሬ ለተፈጠረው ነገር እሺ፣ አልጠራም።
አትጥራኝ፣ እንደዛ
አንተ ነህ እየሰለቸህን፣ ለሩታም የሰለቸሃት አንተ ነህ እንጂ ሩታ መቼም አሰለችም ለአንተም ለእኛም። እግዚአብሔር ስራህና አንተ ሰልችተህናል። በቃ በጣም ደብረህናል፣ በጣም አቃጥለህናል። እንዴ እኛ ከስጋችን እንሁን እንጂ በአንተ ምክንያት እየተቃጠለን አለቀን እኮ። ምንድነው አንተ ቦጅ ቦጅ ሆነ እንዴ? ቦጅ ቦጅ ሆነ እንዴ የሚለውን TikToker ታውቃላችሁ? አዚስ time እኔ በቃ ስሜታዊ ሆኜ ምን እንደማወራ አላውቅም። በጣም ይቅርታ እግዚአብሔርን፣ የእውነት በጣም ተቃጥዬ ነው የመጣሁኝ።
ሁለተኛ አልጠራሽም።
ምንም ነገር አልፈልግም ከአንተ ጋር አይደለ?
በቃ አልጠራሽም። ችግር የለውም።
በቃ ህይወቴን በሰላም ልኑርበት። አንድ ቀን እንደ አባት፣ አንድ ቀን እንደ ባል ሆነ ማታውቅ ሰው ነህ አንተ።
ኧረ በእግዚአብሔር።
አቤል አታናደኝ እኮ ውጣ፣ ዞር በልኝ።
እንደፈለግሽ ብለሽ ነው ሩታ።
እግዚአብሔርን ስቃይዋ በዛ። ይሄ ንግግር አሁን
አቤል
ሩታ
ከልብ ሞልቶ የተረፈው እኮ ነው የሚፈሰው አይደለ? የሚወራውም በቃ በጣም ተሰቃይታለች። እግዚአብሔርን አንድ ቀን የባልነት ፍቅር አሳይቷት አያውቅም። Treatment አሳይቷት አያውቅም። እሺ ይህንን እሺ ምን ይባላል? እግዚአብሔርን ቤተሰቦች
እባክህን በቃ እኔ ሰላሜን ላግኝ በእናታችሁ።
ሩታ ሰላምሽን ታገኛለሽ። ግን ደግሞ ማለት ነው እኛ በወንድ አቅማችን ነው ዶሮ ሰርተን ዳቦ ጋግረን
ሌላ ሴት እንደሆንኩኝ አይነት ነው act እያደረገ ያለው አይደለ? ስለዚህ ለምን እንዴት አፈቅድ
ልጁ እርቦታል። እራት በበላበት ነው 7 ሰዓት ከምናምን ነው ርቦኛል አልቻልኩም ብሎ ነው ጠብቆ ጠብቆ የበላው። በቃ እሱ ካስከፋሽ ሄርሜላ ደግሞ አንቺ ያለሽ መስሏት ነው የመጣችው።
ምን ያህል ቢርበው ሚስቱን ጥሎ ከሌላ ሰው ጋር አይበላም። እግዚአብሔር
ሩታ መሄድ ካለብኝም እኔ ነኝ የምሄደው፣ ግን በዚህ ልክ እንደዚህ አትሁኚ።
ኧረ ግድ የለሽም አንቺ በጣም enjoy እያደረግሽ ስለሆነ እዚሁ መቀጠል ትችያለሽ። ይልቁንስ እኔ ነኝ አይደል የመጣሁት።
አሁን እንደ እህት እንደ normal ጓደኞች አንዳችን
የት ነው የምትሄጂው? በዓል ነው በቃ እስኪ ሁሉ ነገር ረስተን
በዓል ወደማሳልፍበት እሄዳለሁ። እኔ ፕሮግራም አለኝ ሲጀመር።
መሄድ ትችያለሽ።
Thank you, thank you፣ አመሰግናለሁ።
እያባረራት እኮ ነው። ከገዛ ቤቷ እኮ አውጥቶ እያባረራት ነው። ቤተሰብ
እንዳትደውልልኝ እሺ።
አልደውልልሽም። መሄድ ትችያለሽ።
አልደውልም። ሰምታችኋል፣ ሰምታችኋል። ዳግመኛ እንዳትደውል ስትለው
ዳግመኛ እንዳትደውልልኝ እሺ።
አልደውልልሽም።
አልደውልልሽም ብለሃል አንተ ልክስክስ ተንከሰስ።
ተሸንፎ እጁን የሚሰጠው በመዋደድ
ኧረ በእናታችሁ ዝም አትበሉ። ብቻዬን ተቃጠልኩኝ ጎበዝ። ኧረ አግዙኝ፣ ተውኝ። ይሄ ነገር አሁን አግባብ ነው፣ ይሄ ነገር ተገቢ ነው ብላችሁ ነው የምታስቡት? የስራህን ይስጥህ። አንተም ባል ነህ፣ አንተም ባል ትባላለህ። ባል የሚል ስም ለአንተ አያስፈልግም። እግዚአብሔርን ባል ማለት እንዳንተ አይነት ባለኛ አይተንም አናውቅም። በዘመኔ እንደ አብርሃም አይነት ባል አይቼ አላቅም። ለዚች ያህል ነገር ምን ያህል ዋጋ እንደምትከፍል እኛም እናያለን፣ ራስህም ታያለህ። ይሄ ቃሌ ነው። ቤተሰቦች ምን ማለት እንዳለብኝ አላቅም። ሀሳባችሁን ሁላችሁም comment ላይ ጻፉ። በቀጣይ እንገናኛለን። ሰላም ሁኑልኝ። በጣም በጣም ስሜታዊ ስለሆንኩኝ ነው እንግዲህ ይቅርታ። በቀጣይ እንገናኛለን። ቸር ቆዩልኝ።